ያስጎመጃል የፍሬሽ ዘለላ።
ሰላም ጤና ይስጥልኝ ውድ የሀሳብ ማዕድ ተከታታዮች፣ እንደምን ከረማችሁልኝ? ጾሙ እንዴት ይዟችኋል? አሁን already እያገባደድን ነው። እንግዲህ እግዚአብሔር ጾሙን አስፈትቶ በሰላም ለብርሃነ ትንሣኤው ያብቃን። እንዴት ወደ ቻናል እየመጣችሁ subscribe አድርጉ፣ አስተያየት ስጡ። ጠፍታችኋል። ዛሬ የጾም ላዛኛ ይዤላችሁ መጥቻለሁ። በጣም ትገረሙበታላችሁ። በጣም ነው የምትወዱት። እኔ ሰርቼ ሞክሬዋለሁ። ማየት ስላለባችሁ ነው ማሳያችሁ። ጾም ሳይፈታ በፊት የምትሰሩት ላዛኛውን ለመስራት የሚያስፈልጉ ነገሮች፣ የተለየው ነገር ሽምብራ ዱቤ ዘፍዝፌ ቀቅየዋለሁ። ይሄ ነው። በተረፈ ግን እነኚህ ባለፈው ቪዲዮ ላይ አሳይቻችኋለሁ። ቪዲዮውን ገብታችሁ እዩ። ላዛኛ ስሰራ meat salsa እንዴት እንደሰራው እዛ ላይ ያሉት ግብአቶች በሙሉ ናቸው። ቪዲዮውን እየገባችሁ እዩ። የሚለየው ነገር ምንድን ነው? አንደኛ የምጠቀመው በስጋ ፋንታ ይሄንን ነው። አትክልቶች አሉኝ እዚህ ጋር። እኔ ደበርጃንና ዝኩኒ ነው ያደረግኩት። እናንተ የፈለጋችሁትን የምትወዱትን አትክልት መጠቀም ትችላላችሁ። እዚህ ላይ ያው የምንቀምምበትና rosemary፣ oregano ምናምን፣ ይሄ ደግሞ ያው ባለፈው ተልጦ ተቀቅሎ የተላጠ ቲማቲም፣ እኔ የታሸገውን የገዛሁት peeled tomato ነው። ባለፈው ቪዲዮ በደንብ ስላሳየኋችሁ እዛ ውስጥ ገብታችሁ ማየት ትችላላችሁ። አሁን እንዴት እንደምንሰራው አሳያችኋለሁ። ተከታተሉ። እንግዲህ የላዛኛ ፓስታዬ እንደዚህ ቀቅዬ በረዶ አድርጌ ቀዝቃዛ ውሃ ውስጥ አድርጌዋለሁ። ባለፈው ቪዲዮ ማሳይቻችኋለሁ። ባካችሁ ቪዲዮን ገብታችሁ በደንብ እዩት። አሁን ከምንድን ነው የምጀምረው? ይሄንን የተቀቀልኩትን ሽምብራ መፍጨት ሳይሆን ልክ በዚህ ድንች የምንዳምጥበት አለ አይደለ? በሱ በጣምም ድቅቅ ሳይል እንዲህ ላምም ሳይል ሸርከት ያለ እንዲሆን እንደዚህ ቀስ እያልኩኝ እዳምጠዋለሁ። እንግዲህ ቅድም ያሳየኋቸውን ግብአቶች እንደዚህ ፈጭቻቸዋለሁ። ካሮት፣ ሽንኩርትና celery ያው ባለፈው ቪዲዮ ላይ ሁሉም አለ። ሽምብራውን ደግሞ የተቀቀለውን በዚህ መንገድ እንደዚህ ፈጭቸዋለሁ። መፍጨት ሳይሆን just እንዲህ ሸርከት አድርጌ በእንት በመዳመጫ ነው የዳመጥኩት። ካስቸገራችሁ ከዳመጣችሁ በኋላ በቢላዋም እንትን ማለት ትችላላችሁ። እና አሁን በቀጥታ ሶሱን ነው ወደ መስራት የምንሄደው። ያው እንደተለመደው በጋለ መጥበሻ ትንሽ ዘይት። ይሄ ባለፈው ቪዲዮ ላይ የምነግራችሁ ላዛኛ ስሰራ፣ የስጋ ላዛኛ ማለት ስሰራ ቅባት እንዳታበዙ ብያችሁ ነበር። ምክንያቱም ስጋው ራሱ ቅባት በጣም ስላለው፣ ብዙ cheese ስለምንጠቀም፣ ክሬም ምናምን ስላለው ትንሽ ዘይት ብቻ እንድትጠቀሙ ብዬ ነበር። አሁን ይሄ ሽምብራ ስለሆነ ትንሽ ዘይት ምጥጥ የማድረግ ባህሪ ስላለው የተወሰነ ከዛኛው ትንሽ ከፍ ያለ ዘይት እንጨምራለን ማለት ነው። በጣምም ሳይበዛ። ይሄንን ከዛ መጋለው መጥበሻ ላይ እንደዚህ ትንሽ oregano፣ fresh ኡን ባገኛችሁ የምትጠቀሙት እንትኑ ጥሩ ነው። ትንሽ chili pepper እንደዚህ ጠበስ ሲልልን እዚህ ጋር ቲማቲሙን ቅድም የተላጠ ማለት ተቀቅሎ የተላጠ ያልኳችሁ ቲማቲም እኔ የገዛሁት የጣሳውን ነው። Peeled tomato ነው። ባለፈው ቪዲዮ ላይ ያለ ገብታችሁ ትባካችሁ እሱ ነው። ፈጭቼዋለሁ። በዚህ መንገድ በጣም ሳላደቅ እንዲህ ሸርከት አድርጌ ይሄ ጠበስ ሲልልን እንግዲህ አንድ ባንድ እየጨመርን አሳያችኋለሁ። እስከዛ ድረስ እዚህ ጋር ደግሞ ለላዛኛው አንዳንድ የሚያስፈልጉንን ነገሮች ደግሞ እንሰራለን። እዚህ ጋር ያሳየኋችሁ አትክልቶች አሉ አይደለ? ዝኩኒና ደበርጃን ነው እኔ ለዛሬ እንትን ያልኩት። Just እዚህ መጥበሻችን ጋል ሲል እነኚህን ጠበስ እናደርጋቸዋለን። ትንሽ በ soya sauce አድርገን ጠበስ አድርገን የምንጠቀመው ነው። እነሱ እናዘጋጃለን። እዚህ ጋር ደግሞ በክሬም ፋንታ ቢቻሚል እሰራለሁ። ቢሻሚል በእንትን እንዴት እንደምሰራ አሳያችኋለሁ። ጠብቁኝ፣ ተከታተሉኝ። እያንዳንዱን እንዴት እንደሆነ እንግዲህ አንድ ባንድ እናያለን። ይሄ እንደዚህ ጠበስ እስከሚል ድረስ እዚህ ጋር አትክልታችንን እንጠብሳለን። ትንሽ ዘይት አድርገን ይሄ እዩት፣ እንዲቀስ እያለ እንደዚህ ጥብስ እያለ ሲመጣ ነው ሽምብራችንን የምንጨምረው። እኮ ሽታው እንዴት ደስ ይላል መሰላችሁ። Rosemary እንጨምርበታለን እንደዚህ። Rosemary ውን ሁሌ እንደምለው ሶሱን ሰርተን ስንጨርስ ከውስጡ እናወጣዋለን። ምክንያቱም ላዛኛው ላይ ገብቶ እንዳይረብሸን።
Taste ኡን ከወሰድን በኋላ እንመልሰዋለን፣ እናወጣዋለን። ልክ እንደዚህ እንደምታዩት እንዲጠበስ ሲልልን የፈጨነውን ሽምብራ እንጨምረዋለን። ይሄ ያው እንደ ስጋው ረጅም ሰዓት ማለት እንደዚህ ብዙ እንትን ማለት አያስፈልገውም። እንደዚህ ትንሽ ካቀላቀል ነው በኋላ እናንተ እዩት፣ እንቁላል ጥብስ ነው የሚመስለው። በጣም ነው የምትገረሙት። እንደዚህ በደንብ ከእንትን ካልነው በኋላ ብዙም የበሰለ ስለሆነ ሽምብራው ረጅም ሰዓት ማሸትም አያስፈልገንም። እንደዚህ ባሸነው ቁጥር ሽሮ እንዳይሆንብን እንዲህ ካደረግን በኋላ በቀጥታ የፈጨነውን ቲማቲም እንጨምር። ከዛ በቃ እንደዚህ ትንሽ ውሃ ጨምረን ለተወሰነ ደቂቃ አንተክትከን ጨው ጨምረን ማውጣት ነው። ሮዝመሪው አለ፣ ሁሉ ነገር አለ። ሽታው በሚገርም ሁኔታ ልክ የስጋ ሶስ የስጋ ሶስ ነው የሚለው። ይንተክተክ እንጠብቀዋለን ትንሽ። እንግዲህ እዚህ ጋር ያደረግነውን vegetable በዚህ መንገድ ትንሽ soya sauce አድርገን እንደዚህ እንደዚህ ዝግጁ ሆኗል። ስንሰራ እንግዲህ አብረን እናየዋለን። እዚህ ጋር ደግሞ ቢሻሚል እንሰራለን። ያው ቢሻሚል ለመስራት ትንሽ margarine እና corn starch የበቆሎ ዱቄት ነው እኔ የተጠቀምኩት። ማንኛውም የማለት የስንዴ ዱቄት መጠቀም ትችላላችሁ። ይሄ ግን ቆንጆ ነው። ይሄ ብትጠቀሙት ጥሩ ነው። እና oats milk እጠቀማለሁ። የ oats ወተት ነው ያው ጾም ስለሆነ። እና እዚች ጋር margarine አደርጋለሁ። እዚህ ጋር ትንሽዬ celery ጨምርበታለሁ። እንደዚህ celery ው አብሬ ከፈለጋችሁ ካሮት፣ ሽንኩርትም ቢሆን እንደዚህ አብራችሁ ጠበስ ብታደርጉት እና በኋላ ሲጨረስ ማጥለል ይቻላል። Taste ኡ ቆንጆ ይሆናል። የቢሻሚሉ ሰርታችሁም ለማስቀመጥ እንደዚህ እየጨመርን እናደርግና ይህን እየጨመርን እንደዚህ አድርገን ወፈር እስከሚል እስኪንተከተክ መጠበቅ ነው። መጨረሻ ላይ እንግዲህ ይሄም አትክልቱ ready ነው። ቢሻሚሉ እዚህ ጋር ነው። ይሄ እንግዲህ ሶሳችን እንዴት እያማረበት እንደሆነ እዩት። እንግዲህ ቢሻሚሉ እንደዚህ እንደምታዩት እንደዚህ ተንተክትኳል። ውስጡ የጨመርናት celery እንዳልኳችሁ ካሮት፣ ሽንኩርት፣ ሌላም taste ኡን ቆንጆ ያደርግልናል የምትሉትን ነገር አብራችሁ ብትሰሩት በጣም ቆንጆ ይሆናል taste ኡ። እንደዚህ ተንተክትኮ ready ሆኗል እና እናጠለዋለን። ልክ እንደዚህ taste ኡን ወስዶ በቃ እንዲናወጣዋለን። ሌላውም የምንጨምረውም ነገር እንዲወጣል ማለት ነው። ይኸውላችሁ እንግዲህ ሶሳችን እንደዚህ ደርሷል። እዩት፣ አታምኑም። የስጋ ሶስ ምንም ለይታችሁ እራሱ አታውቁትም እንዴት እንደሚያምር ሽታው ልነግራችሁ አልችልም። አሁን በቃ እንደዚህ ready ሆኗል። ጨው ጨምረን እሳቱን እናጠፋለን። ሁልጊዜ እንደምነግራችሁ ጨው ስንጨምር ሁልጊዜ ልናወጣ ስንል ምግባችን ላይ ሁልጊዜ ስንጨርስ መጨመር ጥሩ ነው። እንደዚህ ready ሆኗል። በቀጥታ ላዛኛውን ወደ መስራት ነው የምንሄደው። ሁልጊዜ እንደምነግራችሁ እንግዲህ ከስር ላዛኛ ስትሰሩ ከስርና መጨረሻው topping ኡ ላይ tomato sauce መጠቀም ጥሩ ነው። ምክንያቱም ሶስ ውስጥ ስጋ ሶስ ውስጥ ሆን አሁን የሰራነው የሽምብራ ሶሱ ላይ ያለው ነገር የማረር እንትኑ ይረብሻል። ትንሽ ከላይ እርር ያደርግባችሁና እንደዚህ ቁጭ ቁጭ ያረረ ነገር ይሆናል እና tomato sauce ኡ የተሻለ ነው። ስለዚህ tomato sauce ከስር አደርጋለሁ። እንደዚህ tomato sauce እንግዲህ በቀላሉ እንዴት እንደሚሰራ ባለፈው ቪዲዮ ላይ አለኝ። ቪዲዮውን እየገባችሁ እዩት። ያው ፓስታው እንደዚህ ቀቅዬ እንደነገርኳችሁ አስቀምጨዋለሁ በቀዝቃዛ ውሃ ውስጥ። ቀጥታ አሁን ላዛኛችን ወደ መስራት ነው የምንሄደው። ምንም እንትን ነገር የለውም፣ የተለመደ ነው። የሚለየው ሶሱ ብቻ ነው። ልክ እንደዚህ እያደረግን ሶሳችንን እዩት። የሚገርም ነው። እውነት ስሩና ሞክሩት። ልክ እንደዚህ እያደረግን የእንትኑን እንጨት አውጥተነዋል። ሳረሳው ልንገራችሁ። እንደዚህ ሶሳችንን ከዛ ደግሞ ትንሽ ቢሻሜል ዳርዳሩ እንዳይደርቅብን እንደዚህ እናደርጋለን። ጊዜ እዚህ ጋር 100% ከወተት ተዋጽኦ ነፃ የሆነ mozzarella cheese አለ። ግዴታ አይደለም ግን ቢኖር ጥሩ ነው። እሱን ትንሽ ትንሽ እናደርጋለን ለጣዕሙ ማለት ነው። እንደዚህ አሁን እዚች ጋር የጠበስናት አትክልት አለች አለን። እንደነገርኳችሁ የትኛውንም አትክልት መጠቀም ትችላላችሁ። እኔ ለዛሬ ይሄን የተጠቀምኩት ትንሽ እንደዚህ በመሀል እንደዚህ እያደረግን cheese ኣችንን እናደርጋለን። እንግዲህ እንደዚህ ደርድረን ጨርሰናል የምንፈልገውን ያህል። አሁን tomato sauce ኣችንን ከላይ አድርገን oven ውስጥ ነው የምንከተው። ስጋ ለምን የሚያስብል ይመስለኛል። በጣም በጣም ነው አናጾ ማልሽን ነው የምትሉ በእርግጠኝነት ስሩና ሞክሩት። የእውነት በስሎ እንግዲህ ለመቅመስ ነው የምንገናኘው። ጠብቁኝ። ትንሽዬ ምንድነው basil አድርጌበታለሁ። Basil ልክ ይሄ የበሶ ብላ አይነት ሽታ ያለው ደስ የሚል ቅጠል ነው። ዝም ብዬ አጠገቤ ስላገኘው ነው ያደረኩበት። ይኸውላችሁ እንግዲህ እንደዚህ እንደምታዩት ready ሆኗል። በጣም ነው የሚያምረው። እንግዲህ በጣም ቅዝቅዝ አላለም። ያው ላዛኛ ቅዝቅዝ ሲል ቢቆረስ ጥሩ ነው። የተወሰነ አቆይቼዋለሁ፣ ግን አንቶ ቆርሰን እንቀምሰዋለን። እንግዲህ እስቲ taste ኡን ቀምሰን እንየው። ሽታው መቼስ ጾም የፈታው ያህል ነው የተሰማኝ። እውነት ለመናገር በጣም ቆንጆ ነው። እስቲ taste ኡን ደግሞ እንየው። እኔ ከዚህ በፊት ሶሱን በፓስታ ሰርቼ ሞክሬዋለሁ። እስቲ ደግሞ ላዛኛው እንደሚል አብረን እናያለን። ለማመን ነው የተቸገርኩት የእውነት። ሽምብራ እንደዚህ ጥቅም እንዳለው ባውቅ ኖሮ እስከዛሬ ብዙ ተሸውደናል። የእውነት ስሩና ሞክሩት። በጣም ነው የሚጣፍጠው። እንዲህ እንትን የሆናችሁ ማለት የአትክልት ተመጋቢ የሆናችሁ ሰዎች gluten free በሆነ ፓስታ ደግሞ ብትሰሩት የበለጠ ሙሉ ጤናማ ነው። በቃ ምንም አይነት የስጋም ሆነ የወተት ተዋጽኦ የለውም። ያረግነው cheese እዚህ ላይ ሳረግ ያያችሁትን parmesan cheese vegan cheese ነው። የቅድም የጨመርኩትን ሞዞሬላ እንደዛው አለመኖርም ይችላል። ያንንም ባታደርጉበት የእውነት ሶሱን እንደዚህ ስሩትና ሞክሩት። የእውነት ትወዱታላችሁ። ለፓስታ ለላዛኛ የእውነት በጣም ነው የሚጣፍጠው። ስሩና ሞክሩት። ይኸው እንግዲህ እንደምታዩት ነው። እኔ መብላት ማቆም አይመስለኝም። እባካችሁ ወደ ቻናሌ የመጣችሁ ቻናሌን subscribe በማድረግ ከጎኔ እንድትሆኑ እጠይቃለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። Comment መስጠት ደግሞ ትልቁ ግብአቴ ነው። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሳምንት።